እንደ ፎቶ ነው ብላችኋል።
እግዚአብሔርን ብዙ ነገር የሆንኩላቸው ሰዎች የከዱኝ ዘመን 2017 ነው። እና ደግሞ እንዲያውቅ ነው። ዝም ብሎ ሰው ማለት ሳያውቅ እናንተ ንጹሕ ልብ ሲኖራችሁ ደግሞ እግዚአብሔር አምላክ ጉዳታችሁን ስለማይፈልግ የሆነ ሰዓት ላይ ይገልጥላቸዋል። ያኔ ትነቃላችሁ። እና እኔ እግዚአብሔር ደግሞ ገልጦልኛል በሆነ ምክንያት ሁሌም ደስ ይበላችሁ፣ በክርስቶስ ሁሌም ደስታችሁ ሙሉ ይሁን፣ ሁሌም ሙሉ ይሁን።
ደስ ይበላችሁ። በክርስቶስ በቃ
ቅዱስ ጳውሎስ በክርስቶስ ደስ ይበላችሁ እያለ በመልእክቱ ወደ 16 መልእክታትን ጽፏል። አሜን። ደስ ይበለን፣ ሁሌም ደስ ይበለን በክርስቶስ። ክርስቶስ እያለልን ምን ይጨንቀናል? እኔ ቸርነቱ ማርያምን እኔ ደጋ
እንደ ፎቶ ነው ብላችኋል። ሰላም ለእናንተ ይሁን ውድና የተከበራችሁ በመላው ዓለም የምትገኙ የአዳም ዘሮች የሰው ልጆች በሙሉ ሰላማችሁ በያላችሁበት እንደ ሰማይ ከዋክብት እንደ ምድር አሸዋ ብዝዝት ትርፍርፍ በልኝ። እንደምን ሰንብታችኋል? እኔ ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እኔ ጋር ለሰላም፣ እኔ ጋር ለሙሉ ጤና እናንተ ጋርም እንዲሆን የዘውትር ምኞቴም ጸሎቴም ነው። በአንቺ የተዋህዶ ልጅ ነኝ። ዛሬም ተመልሼ በአዲስ ቪዲዮ መጥቼላችኋለሁ። በአዲስ ቪዲዮ ስመጣ እንግዲህ እንደዚህ አዲስ ዓመት መስዬ ነው የመጣሁት። እንኳን አደረሳችሁ ከዘመነ ማቴዎስ ወደ ዘመነ ማርቆስ እንኳን በሰላም በጤና አደረሳችሁ። ዘመኑ የሰላም የጤና የፍቅር እንዲሆንላችሁ የዘውትር ምኞቴም ጸሎቴም ነው። ያጣን የምናገኝበት፣ የታመምን የምንድንበት፣ የተሰበርን የምንጠገንበት፣ ያዘንን የምንደሰትበት፣ ያለቀስን የምንስቅበት ዘመን ይሁንልን። በእውነት ሰርተን የምናገኝበት ዘመን ይሁንልን። ለፍተን የምናገኝበት ዘመን ይሁንልን። ስኬታማ የምንሆንበት ዘመን ይሁንልን። ንስሐ የምንገባበት ዘመን ይሁንልን። ስጋው ደሙን የምንቀበልበት ዘመን ይሁንልን። መልካም ነገር ሁሉ በሕይወታችን የሚመጣበት ዘመን ይሁንልን። ሀገራችን ኢትዮጵያ ዳሯን እሳት መሀሏን ገነት አድርጎ እግዚአብሔር አምላክ ይጠብቅልን። በእውነት ከሀገራችን ከኢትዮጵያ ረሃብ፣ ቸነፈር፣ ችግር፣ ጦርነት፣ ዘረኝነት ሁሉ ነገር ጠፍቶ ሰላም፣ ፍቅር፣ አንድነት፣ መተሳሰብ፣ መዋደድ ሀገራችን ላይ የሚወርድበት ዘመን ይሁንልን። በእውነት ያጣነውን ሰላም የምናገኝበት ዘመን ይሁንልን። አሜን። ወይኔ ይሄ ነገር አይታይም እንደኔ እንድታያል እንደ ያደረግኩት ይታያችኋል። ግን ውይ ቀየር መሰለኝ። ጉድ እኮ ነው። እዚህ ጋር ባደርግ ይሻለኛል። እናንተ ቆንጆ አይደል እንዴ? ወይኔ እናንተ አምሮብኛል። በቃ በዓል ስመጣ እኔ ፏፏፈሽ ነው የምለው። በነገራችን ላይ ምንም አልሰራውም። እግዚአብሔር በሚያውቀው ዳቦ እንኳን አልጋገርኩም። ምክንያቱም የሆነ ገጠር ሩቅ ገጠር አለና ነገ እንሄዳለን ብላኝ ሴትዮ በቃ መስራት አስጠላኝ። ሙዴ ሁሉ እልም ነው ያለው ማለት ነው። ምክንያቱም እዚህ ቢሆን ጓደኞቼ ምናምን እንዲመጡ አድርጌ እንደምንም ቢያንስ እህቷ ቤት ያለችው ልጅቱ ብትመጣ አብረን እናሳልፋለን። ብቻዬን ምን ላደርገው ነው ብዬ ምንም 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 አላደረኩም። የሻይ ቅጠል የእርሾ ጠላ እንኳን አልጠመኩም። እግዚአብሔርን ግን ደስ እያለኝ በቃ ደስ እያለኝ ደስ እያለን ማሳለፍ ስለምፈልግ ደስ እያለኝ ቀሚሴን ላሳያችሁ። ይሄ ደግሞ ቀሚሱ ነው። እሺ እኔ ምን ያለው ግን ጡት መስሎ እንደ ዝርጥጥ ያለ ይመስላል። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ቀሚሱ ይኸው። እኔ እህታችሁ እኮ ሞዴል ነው መስለው፣ በነገራችን ላይ ሞዴል ነው መስለው እኮ። እና እንደዚህ ውብ አድርጎ የፈጠረን አምላክ ክብር ምስጋና ይግባው። በቃ ውብ አድርጎ የፈጠረን እግዚአብሔር ይመስገን። እግዚአብሔርን ባለን ነገር እግዚአብሔርን ልናመሰግነው ይገባል። የትኛውም ነገር የተሰጠን ነገር ውብ ስለሆነ እግዚአብሔር ይመስገን። ስለሆነው ስላልሆነው እየሆነ ስላለው ስለ ሁሉም ነገር እግዚአብሔር ይመስገን። እቺን ቀን ለማየት ብዙ አቅደው ብዙ አልመው በ2018 ይሄን አደርጋለሁ፣ ይሄን እንደዚህ አደርጋለሁ፣ በዚህ እወጣለሁ፣ በዚህ እገባለሁ፣ እንደዚህ አይነት ሀገር ሄዳለሁ፣ ብቻ ብዙ ነገር አቅደው ያችን ሳያዩ እቅዳቸውን ሳያሳኩ ብዙ እህት ወንድሞች አሉንና እኛን ደግሞ እግዚአብሔር አምላክ ወዶ ፈቅዶ በምሕረቱ በቸርነቱ ለዚህ ስላደረሰን እግዚአብሔርን ልናመሰግነው ይገባል። እግዚአብሔር ይመስገን። እናንተ የሆነ የማይረባ ጡት ማሳጅ አድርጌ እዚህ ጋር እንደዚህ እያለ እንትን ዝርጥጥ ያለ ጡት አስመስሎ አላስቀመጠም። አያሮግት እንትን ኧረ ሲያስጠላ በማርያም እንዴ! አሁን ይህን ቪዲዮ ስንት እንደደለትኩ አታውቁም እናንተ። ብቻ ይሁን ግን ማወቅ የምትፈልጉት እንደዛ አይደለም። እሺ። እና ምን እያልኩ ነው? ምን እየሆንኩ ነው?
ከመቼ ወዲህ ነው እኔ ለአለባበስ የምጨነቀው? ከመቼ ወዲህ ነው እንደዚህ የሚሆነው? ለውጥ አለ ማለት ነው። 2018 ለውጥ እየመጣ ነው እኔ ጋ። እና ወይኔ ድንግል አውቄ ነው፣ እናንተን ለማዝናናት ነው። እና በአዲስ ዓመት ብዙዎቻችሁ ቪዲዮ ስትሰሩ ያለው፣ ስትጨነቁ ያለው፣ ስታለቅሱ ያለው ምናምን፣ እንደ ለምንድን ነው የምትጨነቁት? ለአንድ ቀን በዓል ማለት እኮ አንድ ቀን ነች። እኛ ሰላም ጤናማ ሰዎች ከሆንን ሁሌ ለኛ በዓል ነው። የምሬ ነው የምላችሁ፣ ሁሌ በዓል ነው፣ ሁሌ ደስታ ነው፣ ጤና ስላለን ማለት ነው። በአሁኑ ሰዓት አሁን ዛሬ ራሱ ኮማ ውስጥ ያለው ስንት ሰው አለ? እስኪ አስቡ። ስንት ሰው ኮማ ውስጥ አለ? ስንት ሰው በማንኪያ ምግብ ምበላ አለ? ስንት ሰው ሞቶ እና እየተቀበረ ያለ አለ? ስንት ሰው ሞትና ሕይወት ውስጥ ሆኖ የሚያቃስት አለ? ስንት ሰው በቀን ሶስት አራት ኩላሊቱን የሚታጠብ አለ? ስንቱ ጉበቱ በስብሶ ደም እየተፋ ያለ አለ? ስንቱ እግሩ የተቆረጠ ያለ፣ እጁ የተቆረጠ ያለ፣ ማውራት እየፈለገ ማውራት ያልቻለ ስንቱ አለ? በመቤቴ መራመድ እየፈለገ መራመድ ያልቻለ ስንቱ አለ? አስቡት በመቤቴ። ውይ እግዚአብሔር እኛን ወዶ ሙሉ ጤናችን ከእግር ጥፍራችን እስከ ራሳችን ድረስ ሙሉ ጤና ሰጥቶን እያለን ምን ያስለቅሰናል? እነሱን አናስብም እንዴ? አስቡት እስኪ የሚበሉትን አጥተው መንገድ ላይ። በእርግጥ እግዚአብሔር አምላክ የፈጠረውን ፍጥረት ሳይመግብ የሚያሳድር እግዚአብሔር አይደለም። እሱ የፈጠረውን ጉሮሮ ሳይከድን የሚያሳድር አምላክ አይደለም። ለምኖም ሊሆን ይችላል፣ ብቻ ሰርቆም ሊሆን ይችላል። እንደምንም አድርጎ ሳይበሉ አያድሩም ሰዎች ማለት ነው። እግዚአብሔር አምላክ ኃያል አምላክ ስለሆነ፣ መጋቢ አምላክ ስለሆነ፣ ከኛ በላይ ለእኛ የሚያስብልን አምላክ ስለሆነ እሱ የፈጠረውን ጉሮሮ ሳይዘጋ አያሳድርም። የምሬን ነው የምላችሁ። በቃ እኔ የእግዚአብሔርን ቸርነት ማውራት ደስ ይለኛል። የእግዚአብሔርን ድንቅ ስራ መመስከር ደስ ይለኛል። እኔ ኃጢአተኛ ነኝ፣ በደለኛ ነኝ። ግን ከነ ኃጢአቴ የሚያኖረኝ፣ በቃ ሙሉ ጤና ሰጥቶ የሚያኖረኝ አምላክ ምን ያህል ቢወደኝ ነው? እግዚአብሔር ምን ያህል ቢወደኝ ነው የኔ አባት? አስቡት እስኪ። ያለን ነገር እኮ ብዙ ነው። ጤናችን እኛ የደረስንበት ቦታ ላይ ለመድረስ ብዙ ዋጋ ከፍለው ያልተሳካላቸው ብዙዎች አሉ። የምሬን ነው የምላችሁ። እኛ እዚህ ሁነን የምናማርር ደግሞ ብዙዎች አሉ። ይሄ አይገባንም እኮ፣ ይሄ ሊሆን አይገባም። በተለያየ ነገር በህይወታችን የሆነ ነገር ሲያጋጥመን እኛ መቅረብ ያለብንን ሰው ትተን መቅረብ የሌለብንን ሰዎች ቀርበን ስንሰበር እግዚአብሔርን እናማርራለን። እግዚአብሔር ምንም አላደረገም እኮ። የእኛ ምርጫ የእኛ አካሄድ ነው ነገሮችን የሚያበላሸው። በነገራችን ላይ እናንተ አሁን በ2017 ብዙ ነገሮች በህይወታችሁ አጋጥሟችሁ ሊሆን ይችላል። በእኔ ህይወት ብዙ ነገር አጋጥሞኛል። እግዚአብሔርን ነው የምላችሁ። በህይወቴ ቅድሚያ የሚሰጣቸው ዘመዶቼ፣ ይህ ፍቅረኛ ምናምን አይደለም፣ ዘመዶቼ ማለት ነው። የምወዳቸው ዘመዶቼ የከዱኝ ዘመን ነው። ብቻ ጠላቴንና ወዳጄን ለይቼ ያወኩበት ዘመን 2017 ነው። እግዚአብሔርን ብዙ ነገር የሆንኩላቸው ሰዎች የከዱኝ ዘመን 2017 ነው። እና ደግሞ እንዲያውቅ ነው። ዝም ብሎ ሰው ማለት ሳያውቅ እናንተ ንጹሕ ልብ ሲኖራችሁ ደግሞ እግዚአብሔር አምላክ ጉዳታችሁን ስለማይፈልግ የሆነ ሰዓት ላይ ይገልጥላቸዋል። ያኔ ትነቃላችሁ። እና እኔ እግዚአብሔር ደግሞ ገልጦልኛል በሆነ ምክንያት። በቃ አንዳንዴ ጨካኝ ስትሆኑ የሰውን ማንነት ታያላችሁ። የምሬ ነው የምላችሁ። በህይወታችሁ አንዳንዴ ኮስተር በሉ፣ ጨከን በሉ። በቃ ሁሉንም እሺ ማለት አትልመዱ። ሁሉም ነገር እሺ አይባልም። በቃ ጨከን ስትሉ ያ ሰው ለእናንተ ምን ያህል ቦታ እንዳለው ማወቅ ትችላላችሁ። የምሬን ነው የምላችሁ። እኔ በህይወቴ ጨከን ብዬ ነው በቃ አይሆንም ብዬ ብዙ ነገር አየው ማለት ነው። እና ሰዎች ማን ለጥቅም እንደምፈልጋችሁ፣ ማን እናንተን ብቻ እንደምፈልጋችሁ፣ ማን እንደሚያስብላችሁ፣ ማን እንደሚጨነቅላችሁ የምታዩበት ዘመን ስትታመሙ፣ ሀዘን ስደርስባችሁና ጨከን ስትሉ ማጣት በህይወታችሁ ስመጣ ነው የሰዎችን ክፋትና መልካምነት የምታዩት። እኔ ደግሞ ጨካኝ ሆኜ በህይወት የመጣብኝን አይቻለሁ። ክፉ ሰዎችን፣ ክፉ ስላችሁ በቃ ለእኔ የማይጠቅሙኝን ሰዎች ከህይወቴ ያስወጣሁበት ዘመን 2017 ነው። አሁን ደግሞ እኔ ሰውን አላምንም። በነገራችን ላይ ሰውን ተደግፌም አላቅም፣ አምኜም አላቅም። እኔ የማምነው እግዚአብሔርን ብቻ ነው። የምሬን ነው የምላችሁ። ማለት እኔ ከልጅነቴ ጀምሮ እግዚአብሔር ይመስገን አባቴ ድሃ አይደለም፣ ሀብታምም አይደለም፣ ነጋዴም ነው፣ ገበሬም ነው። ብቻ ከማንም ያላነሰ ኑሮ ነው የምንኖረው። ግን እኔ ያለ እናት ስላደግኩኝ ብዙ ፈተናዎችን ያሳለፍኩ ሰው ነኝ። እግዚአብሔርን ነው የምላችሁ እና እግዚአብሔር ግን እየጠበቀኝ ከፈተናዎች እያወጣኝ ውጣ ውረዱን፣ ዳገቱን፣ ቁልቁለቱን ከልጅነቴ ጀምሮ ሲወጣ ከኔ ጋር የነበረው እግዚአብሔር ብቻ ነው። የምሬ ነው የምላችሁ። እኔ ስለ እግዚአብሔር አውርቼ አልጠግብም። በቃ ማለት የኔ አባት ወይኔ ቅዱስ ሚካኤል እንደው እናንተ ማርያምን ተገፉ እንጂ ሰውን አትግፉ። እናንተ ተገፉ። በቃ ማለት ሁሌ በዳዮቹ ናችሁ አትገኙ፣ ተበዳዮቹ ነው። ስትበደሉ እግዚአብሔርን አመስግኑ። የምሬን ነው የምላችሁ። ስትበደሉ ይቅርታ ጠይቁ። በድላችሁ ሳይሆን ተበድላችሁ ይቅርታ ጠያቂዎች ሁኑ። ይቅርታ መጠየቅ መሸነፍ አይደለም ማሸነፍ ነው። የምሬን ነው የምላችሁ። በዳዮቹ ናችሁ እንትን በሉ ማለት ተበዳዮቹ ናችሁ ይቅርታ ጠይቁ። ሁሌ ደግሞ በዳዮች ሳትሆኑ ተበዳዮች ሁኑ። እኔ በህይወቴ ብዙውን ጊዜ ተበዳይ ነኝ። እግዚአብሔርን ብዙውን ጊዜ ተበድዬ አውቃለሁ። ግን ለዛ ደግሞ አሁን ያለሁበት ቦታ እግዚአብሔር ይመስገን ከፋምም ለማምም ከበደሉኝ ሰዎች በላይ ነኝ። እግዚአብሔር ይመስገን። ማርያምን ነው የምላችሁ። አንዳንዴ ወዳጅ ሆኖ ምናምን የሚያጠቃችሁ ሰው አለ አይደለ? በቃ የሚወዳችሁ ሰው ሆኖ የሚያስብላችሁ ሰው ሆኖ በቃ አለ አይደለ? እናንተ ፊት ስለ እናንተ መልካም ነገር እያወራ ከኋላችሁ ሄዶ ደግሞ ለእናንተ ጉድጓድ የሚቆፍር ሰው ምናምን ነገር እንደዛ አይነት ሰዎች በዙሪያ ብዙ ነበሩ። ግን እግዚአብሔር አምላክ የልቤን ስለሚያውቅ እኔ የዋህ ነኝ። እግዚአብሔርን እኔ ስለ ራሴ ለማውራት ፈልጌ ሳይሆን አንድን ሰው ከወደድኩ ካቀረብኩ በቃ እሱ የምናገረው ነገር ሁሉ እውነት ብዬ ነው የማስበው። በነገራችን ላይ እሱ አይዋሽም። በቃ ያ ሰው እኔን የቀረበኝ ሰው ከልቤ የቀረብኩት ሰው አይዋሽም። በአንቺ ትዋሻለች፣ በአንቺ ትሰርቃለች፣ በአንቺ መጥፎ ሰው ነው የምትሆነው እንጂ እኔ ያመንኩት ሰው በጭራሽ ክፉ አይሆንም፣ በእኔ ህይወት ማለት ነው። ሴትም ሆነች ወንድ በቃ አመንኩ ማለት ከራሴ በላይ ነው ያን ሰው ማምነው። ሁሉ ነገርን ነው የምናገረው። በቃ ወደ ራሴ አምጥቼ እንደ ራሴ ነው የምቀበለው። እንደዚህ አይነት ነገር እንደዚህ አይነት ሰዎች ካላችሁ በጣም ነው የምትጎዱት። እኔ ደግሞ ጉዳቴን ለማንም አውጥቼ መናገር የማልችል ልጅ ነኝ። ማርያምን እኔ በውስጤ አድርጌ በጣም ነው የሚቃጠለው፣ በጣም ማለት ነው። ግን አሸናፊ ነኝ ሁሌም፣ እግዚአብሔር ይመስገን። በጣም ነው የማሸንፈው። እግዚአብሔርን ተደግፌ ሁሉን ነገር አሸንፋለሁ። እና እናንተም በህይወታችሁ የትኛውን ፈተና ቢያጋጥማችሁ የትኛውም ነገር ቢመጣ እግዚአብሔርን ከያዛችሁ አሸናፊዎች ናችሁ። ሁሉም ሰዎች ላይ ሳይሆን እግዚአብሔር ላይ ተደገፉ። የቱንም ያህል የሚወዳችሁ ሰው፣ የቱንም ያህል የሚጨነቅላችሁ ሰው የሚመስል ሰው ነገ መቀየሩ አይቀርም። የምሬን ነው የምላችሁ። ሰጥቶ የሚነሳ ሰው ነው። ከሰጠ በኋላ ደግሞ ወዶ የሚናገር ሰው ነው። ከወደደ በኋላ የሚጠላ ሰው ነው። እግዚአብሔር አምላክ ደግሞ አንድ ሰጠ ማለት ሰጠ ነው። በቃ የሰጠውን ነገር እኛ በአግባቡ ከተጠቀምን መቼም አይነሳም። በቃ እኛ እያመሰገንን ከኖርን ለመልካም ነገር ካዋልን በቃ ሰጠ ነው። እስከ መጨረሻ እንደውም በበረከት እየተትረፈረፍን ነው የምንሄደው። ምን አይነሳም። ወደደን ማለት በቃ ወደደን ነው፣ ያኖረናል። እግዚአብሔርን ይኸው እድሜ ለንስሐ ሰጥቶ ከዙሪያችን ብዙ ሰዎች አልፈዋል። ብዙ ሰዎች ወድቆ ተሰብረዋል። ብዙ ሰዎች ወጥተው ቀርተዋል። ብዙ ሰዎች ታሞ ተኝተዋል። ብዙ ሰዎች ሞቶ ተቀብረዋል። እኛን ደግሞ በህይወት እያኖረን እግዚአብሔር ይመስገን። የምሬን ነው የምላችሁ፣ ስለወደደን ነው ይህን ሁሉ ያደረገልን። ስለዚህ በህይወታችሁ እግዚአብሔር ላይ ብቻ ተደገፉ። እግዚአብሔርን ብቻ ውደዱ። የምሬን ነው የምላችሁ። በህይወት እስካላችሁ ድረስ ከሰዎች ጋር መኖር እውነት ነው ያስፈልጋል፣ ግን አትደገፉ። ሰው ሸንበቆ ነው። መቼ እንደምጥላችሁ አታውቁም። ምን እንደሚያስብ ሰውን አታውቁም። ሰውና ያልተነበበ መጽሐፍ አንድ ነው የሚባለው እውነት ነው። የምሬን ነው የምላችሁ። በቃ የትም ቦታ ላይ የማትጠብቁት ሰው የሆነ ቦታ ላይ ታገኛላችሁ። የሆነ ስለ እናንተ በቃ ኧረ ስለ እኔ ራሴን ሆኖ ነፍሱን ይሰጣል ብላችሁ ያሰባችሁት ሰው ከኋላችሁ ጉድጓድ ሲቆፍር ታገኙታላችሁ። የምሬን ነው የምላችሁ። በቃ ጉድጓድ ሲቆፍር እናንተን ለመጣል፣ እናንተን ለማዋረድ፣ እናንተን ለማሸማቀቅ ከጀርባችሁ ጉድጓድ ሲቆፍር ታገኙታላችሁ። ስለዚህ ገበናን የሚሸፍን፣ ምስጢርን የሚካፈል፣ የጠየቅነውን የሚሰጥ፣ በንጹህ ልብ ከለመን ነው ካመን ነው የሚያደርግልንን ፈጣሪን ብቻ እንውደደው፣ ፈጣሪን ብቻ እንደገፈው። በዚህ ዘመን ማልቀስ ይብቃ፣ መጨነቅ ይብቃ። የምሬን ነው የምላችሁ። መጎዳት ይብቃ፣ መታለል ይብቃን። ብልጦች ጎበዞች ሁነን ስኬታማ የመሆን ዘመን ይሁንልን። እግዚአብሔርን በቃ ቆራጦች ሁኑ። በተለይ ሴቶች ሩሩ አትሁኑ፣ በጣም ሩሩ አትሁኑ ስላችሁ ጨካኞች ሁኑ ምናምን እያልኩ አይደለም።
በቃ ማለት አንድ ሁሉን ነገር እሺ የምትሉ ሰዎች አትሁኑ። ሁሉን ነገር እሺ አትበሉ። ሁሉን ነገር እሺ ማለት ነገ ያስለቅሰናል። በቃ ማለት ልባችሁና አእምሯችሁ ተወያይቶ ማለት ያልጸደቀውን ነገር አታድርጉ። የምሬ ነው የምላችሁ። በቃ የሆነ ጥርጣሬ በውስጣችሁ ከፈጠረ አንድ ነገር ለመወሰን አትቸኩሉ። በነገራችን ላይ ከመወሰናችሁ በፊት ሶስት ያስቡ። ከመወሰናችሁ በፊት ሶስት ያስቡ። ከዛ በኋላ ወስኑ። እሱ ውሳኔ በቃ መቼም ቢሆን የማትጸጸቱበት ነው። የሆነ happen ቢያደርግን ራሱ ምንም የማትጨነቁበት ውሳኔ ይሆናል። ምክንያቱም ልባችሁና አእምሯችሁ አንድ ላይ ተወያይተው ምን ብለው አወጥታችሁ አወርዳችሁ የወሰናችሁ ውሳኔ ሲሆን አትጸጸቱበትም። ግን ዝም ብላችሁ በስሜት ሊሆን ይችላል። ሰዎች ወከባ ስለፈጠሩ ሊሆን ይችላል። አንዳንዴ ሰዎችም የሆነ የማንፈልገውን ነገር እንድንወስን ያደርጉናል። ወይ እንደዚህ እኮ ነው፣ እንደዚህ የገሌ እንደዚህ እኮ ነች፣ እንደዚህ ነው እሱ፣ ኧረ እሺ በይ፣ እንደዚህ ሆኜ አድርግለት ምናምን የሚባል ወከባ አለ። እናንተ ሰዎች እንደዛ ስላሉ ብቻ አታድርጉ። ደግሞ ለታይታ ብላችሁ ምንም ነገር አታድርጉ። እሺ፣ ነገ አይጠቅማችሁ። እናንተ የወሰናችሁትን ብቻ ያመናችሁበትን ብቻ ነገር አድርጉ በህይወታችሁ ማለት ነው። እና አይጸጽታችሁም። በቃ ነገ የሚጸጽታችሁን ነገር አታድርጉ። ነገ የሚጸጽታችሁን ነገር በህይወታችሁ አታድርጉ። የምትደሰቱበትን ነገር ለማድረግ ሞክሩ። ይህ የሚሆኑ ደግሞ ምንድን ነው? አስተዋዮች ስንሆን፣ ለውሳኔ ካልቸኮልን፣ ሰዎች ላይ ለመፍረድ ካልቸኮልን፣ ረጋ ካልን፣ ትዕግስት ካለን ነው። እና ጎበዝ ሁኑ፣ በርቱ፣ ጠንክሩ። እግዚአብሔር አምላክ ያበርታን። ደስ ብሏችሁ ዋሉ። ይሄን ዓመት ማለት ነው። ደስ ብሏችሁ መስከረም 1ን ከዋላችሁ እስከ ዓመቱ መጨረሻ ደስ ይላችኋል። የምሬ ነው የምላችሁ፣ ደስ ይላችኋል። እና ደስ ይበላችሁ ሁሌም በክርስቶስ ሁሌም ደስ ይበላችሁ። በክርስቶስ ሁሌም ደስታችሁ ሙሉ ይሁን፣ ሁሌም ሙሉ ይሁን። ቅዱስ ጳውሎስ በክርስቶስ ደስ ይበላችሁ እያለ በመልእክቱ ወደ 16 መልእክታትን ጽፏል። አሜን። ደስ ይበለን፣ ሁሌም ደስ ይበለን በክርስቶስ። ክርስቶስ እያለልን ምን ይጨንቀናል? እኔ ቸርነቱ ማርያምን እኔን ደጋፊነቱን ያላውቅም። ውይ ኧረ በስመ አብ ወልድ አስቡ ዝም ብላችሁ ማርያምን የማናቅበት ሀገር ይዞን መጣ። የማናቀው ቤት ስራው ምን እንደሆነ አናቅም። ቋንቋቸውን አናቅም። ምግባቸውን በልተን አናቅም። መልካቸውን አናቅም። ዝም ብለን መተን ዝም ብለን ማለት ነው ገባን። ቋንቋውን አስለመደን። አእምሯችን ከፍቶ ቋንቋን አስለመደን። ከሰዎች ጋር አብረን ተግባብተን እንድንኖር አደረገን። ገንዘብ ሰርተን ሌሎችን እንድንረዳ አደረገን። ቤተ ክርስቲያን እንድናሳንጽ፣ መስጊድ እንድናሳንጽ አደረገን። የምሬን እኮ ነው። እናት አባቶቻችን እንድናሳርፋቸው አደረገን። ከዚህ በላይ ቸርነት ከየት ይመጣል? እኛ አያያዙን ስላልቻልንበት ብር አገኘን ብለን ባልሆነ በሆነ ዝም ብለን ስለምናወጣ ጉዳቱ ያመዝናል። በተለይ አረብ ሀገር ያላችሁ ሴቶች ማለት ነው። ግን እናንተ ጉዳቱን እግዚአብሔርን ነው የምላችሁ፣ ጉዳቱን ትታችሁ ጥቅማችሁን ካሰባችሁ ጥቅሙ ብዙ ነው የተጠቀምንበት። ስለዚህ ከዚህ በኋላ አሁንም አልረፈደም አልረፈደም። ለብልጥ ሰው 2-3 ወር ራሱ በጣም ትልቅ ነገር ነው። የ2 የ3 ወር ደሞዛችንን ቁጭ ብናደርግ ባናባክን የሆነ ነገር ላይ እናውላለን፣ ስራ ራሱ እንጀምራለን እግዚአብሔርን። ስለዚህ ብልጦች መሆን አለብን። ትናንትና የመታን እንቅፋት ዛሬ ሊመታን አይገባም። ትናንትና የሰበሩን ሰዎች ዳግም መጥቶ ዛሬ ሊሰብሩን አይገባም። ትናንትና ያለቀስን እኛ ነገ ማልቀስ የለብንም። በቃ ከዛሬ ጀምሮ በህይወታችሁ እቅዳችሁን ጻፉ። በነገራችን ላይ እግዚአብሔርን እቅዳችሁን ጻፉና አስቀምጡ ማለት ነው። የሆነ ሁሌ የምታዩበት የጸሎት ቦታችሁ አለ አይደለ? እዛ አጠገብ ቁጭ አድርጉ። በቃ ሁሌ የሆነ የሚያስቸግራችሁ ኃጢአት ከሆነም ኃጢአታችሁን ጻፉ። ይህን ነገር ማቆም አለብኝ ለምን አላቆምኩም ብላችሁ እግዚአብሔርን የምታማርሩበት ነገር ካለ ጸሎት ቦታችሁ ላይ ቁጭ አድርጉ። እሱም ባያችሁት ቁጥር ይዘገንናችኋል። በቃ እሱን ነገር ማድረግ ታቆማላችሁ። የምሬ ነው የምላችሁ፣ የእህትነት ምክሬ ነው። እና እቅዳችሁን ጽፋችሁ ቁጭ አድርጉና አትባክኑ ማለት ነው። አትወላወሉም፣ አትባክኑም። በእቅዳችሁ ብቻ ነው የምትጓዙት። ስለዚህ እንደዚህ አድርጉ፣ በርቱ፣ ጎበዝ ሁኑ። እግዚአብሔር አምላክ መልካሙን ያድርግላችሁ። እውነት የታመማችሁን እግዚአብሔር አምላክ ይፈውሳችሁ። ጭንቀት ላይ ያላችሁ ከጭንቀት ያውጣችሁ። ፈተና የሚበዛባችሁ ከፈተና የምትወጡበት ዘመን ይሁንላችሁ። እግዚአብሔር አምላክ ደስታን በሕይወታችሁ ያድርግላችሁ። እመቤቴ ቅድስት ድንግል ማርያም ከልጇ ከወዳጇ ለምና ረድኤት በረከትን ታወርድልን። መልካም አዲስ ዓመት መልካም ዘመን ይሁንላችሁ። ከዚህ በላይ ብዙ አላወራም። ሴትዮ ወጣ ብላ ነው የማወራው በነገራችን ላይ።
ዛሬ አላወልቅም። እኔ በዚህ ነው ጽዳት ውሎ፣ እግዚአብሔርን አላወልቅም። እንደዚህ ነው የምሰራው ስራ እና በቃ እንደዚህ ሁኑ። እወዳቸዋለሁ፣ አከብራቸዋለሁ።